ሰላም ወረሕመቱላህ ወበረካቱ። በመሰረቱ የክርስቲያንና የአይሁድን ስጋ መብላት ምንም ችግር የለውም። በመሰረቱ ቁርአን ላይ ተፈቅዷል። ወጠዓሙ ለዚነ ኡቱል ኪታብ ሒሉን ለኩም ተብሏል። መጽሐፍ የተሰጡ ሰዎች ስጋ ለእናንተ ሐላል ነው ተብሏል። መጽሐፍ የተሰጡ አይሁድና ክርስቲያኖች ናቸው። ነገር ግን የእነሱን ስጋ መብላት የተፈቀደው ሲያርዱ የአላህን እንጂ የሌላ ስም ስለማያነሱ ነው። እንደዚሁ ደግሞ ከአላህ ውጪ ላለ አካል ማረድን ሐራም ነው ብለው ስለሚያምኑ ነው በሃይማኖታቸው መሰረት እንደነ ኢብኑ ከቲር ያሉ ሌሎች የተፍሲር ዑለሞች እንደጠቀሱት ማለት ነው። በዘመኑ ያሉ ክርስቲያኖች ከአላህ ውጪ ላለ አካል የሚያርዱ ከሆነ፣ እንደዚሁ ደግሞ ሲያርዱ ከአላህ ውጪ ያለን አካል ስም አንስተው የሚያርዱ ከሆነ የተፈቀደበት ምክንያት አልተሟላምና የእነሱ ስጋ አይበላም፣ ይከለከላል ነው። ብዙ ጊዜ ሲያርዱ በስመ አብ በወልድ መንፈስ ቅዱስ እያሉ ነው የሚያርዱት። እንደዚሁ ደግሞ ከአላህ ውጪ ላለ አካልም ለተለያዩ አማልክቶቻቸው ያርዳሉ በዘመኑ ያሉትና ከዚህ አንጻር በዘመኑ ያሉ ክርስቲያኖች ስጋ አይበላም። አላህ በተከበረው ቁርአኑ ተቅሪበን በሶስት አንቀጾች ኢነማ ሐረመ ዐለይኩም አልመይተተ ወደመ ወለሕመል ኺንዚሪ ወማ ኡሂለ ሊገይሪላሂ ቢሂ ወማ ኡሂለ ቢሂ ሊገይሪላህ ብሏል። አላህ በእናንተ ሐራም ያደረገው የሞተን እንስሳ መብላት፣ የአሳማን ስጋ መብላትና ከአላህ ውጪ ያለ አካል ስም ተጠርቶ የታረደን ነገር መብላትም እርም አድርጎባቸዋል ብሏል። ይሄ አጠቃላይ የሆነ ህግ ነው። አጠቃላይ የሆነው መመሪያ ከአላህ ውጪ ያለ አካል ስም ተጠርቶ የታረደ ነገር አይበላም። የአይሁድና የነሷራን ብሎ ተብሏል። እነሱ ከአላህ ውጪ ያለ አካል ስም ስለማይጠሩ ነበር። ከአላህ ውጪ ያለን አካል ስም ከጠሩ የእነሱም ይከለከላል። አላሁ ተዓላ አዕለም።